አማራ ክልልን የፈጠሩት እነሱ ናቸው። ይህን የኢትዮጵያ ሕዝብ አከንትፍ ያለውን የጎጥ ፌዴራሊዝም የፈጠሩት እነሱ ናቸው። በዚህ 27 ዓመት ውስጥ ምን አይነት አረመናዊ አስተዳደር ኢትዮጵያን ሕዝብ ሲያስተዳድሩ እንደነበረ፣ ምን አይነት ዘረፋ ሲያካሂዱ እንደነበረ፣ ምን አይነት ኢሰብአዊ ነገር፣ ያንን ሁሉ memory ያቸው ውስጥ የለም፣ discourse ኣቸው ውስጥ የለም። አለመኖር ብቻ አይደለም፣ 27 ዓመቱን ተወ፣ መከላከያ ሰራዊት ላይ የሰሩት ግፍ በሌላው ኢትዮጵያውያን ዘንድ ምን አይነት ስሜት እንደፈጠረ ምንም እንትን የላቸው። ምን አይነት ግንዛቤ ውስጥ እንዳለን ምንም ሊገባቸው
ኢትዮጵያ የመስቀለኛ መንገድ ላይ ነች ብዬ ነበር የማስበው። ረጅም ጽሁፍ ነው የጻፉት፣ ንግግር ነው ያደረጉት እና June ላይ የነበረው አሁን ግን ተመልሼ ሳየው ጭራሽ ብሶበት አሁን በ months በወራት ሳይሆን ለጠረጴዛ የቀረን እንግዲህ ሲጫኑ ማለት ነው የቀረን ቀናቶች ናቸው። ይሄ ማለት ድርድሩ ማናረግ ከሆነ ይገፋል ማለት አይነት ነገር ነው።
ከጠቅላይ ሚኒስትር አብይ ጀምሮ ፓርላማው ይሄ የተመረጠ መንግስት፣ ብልጽግና ፓርቲ ግምገማ መስማት እንፈልጋለን። እንዴት ነው እዚህ ጋር የደረስን? ይህን ሁሉ ህዝብ ይዘን፣ ይህን ሁሉ አገር ይዘን፣ ይህን ሁሉ መሬት ይዘን፣ ይህን ሁሉ resource ይዘን እንዴት ነው እዚህ ጋር የደረስነው? መነጋገር አለብን።
አሁንም እሱን እየተጠቀሙ ነው ብዬ ነው የማስበው። የድሮ ስትራቴጂ ነው። ወደ አንደኛ የዓለም ጦርነት አካባቢ የቀረ ስትራቴጂ ነው። ግን ህዝብ በገፍ እያመጣህ እንትን ማለት ነው።
የዚህ ህገ መንግስት እኮ ወታደራዊ ተከላካዩ ወያኔና ኦነግ፣ ideological ተከላካይ ደግሞ አሜሪካና ጀርመን ሆነው ነው የወጡት፣ ህገ መንግስቱን እንዳትቀይሩ ብለው።
በሱዳን የሚያደርገውንም እንቅስቃሴ እንደዚሁ ብዙ ጊዜ ከሽፎበት ነበር። ስለዚህ አንድ ላይ አጠቃሎ እንዲገፋ የተመከረበት ይመስለኛል። ወዴት? አዲስ አበባን የማስጨነቅ፣ ዋናውን ከተማ ለማስጨነቅ ከሌላ ከሌላ ያለውን ኃይል አሰባስቦ ሌሎቹን ምሽግ አስይዞ መሀል መንገዱ እንዳይያዝ ገባ ብለህ ወደ ሰቆጣ ወደ ገልጤና መሀል መንገዱን ታስለቅቅና ቀጥታ ወደ አዲስ አበባ ጫና ሲደረግ እኛ ደግሞ በዲፕሎማሲው፣ በፖለቲካው፣ በኢኮኖሚው እንዳጓ ያለው አስጨንቀን ከዛ ወደ ድርድር እንመጣለን።
ፌልትማን አሁን ይዘው የመጡት አጀንዳ በጣም ቀላልና ግልጽ አጀንዳ ነው። ከሆነ ህወሀት ያለበት፣ ወያኔ ያለበት የሽግግር መንግስት ወይንም ደግሞ የኮንፌዴሬሽን አይነት arrangement፣ ትግራይ ሌላ ሀገር፣ አማራ ሌላ ሀገር፣ ኦሮሚያ ሌላ ሀገር ምናምን ሌላ ሀገር አድርጎ ኢትዮጵያን እንደገና reconfigure የማድረግ አጀንዳ።
የሚያስገርመው ነገር የትግራይ ወራሪዎቿን ትቀብራለች የሚለው እንትን አመት ሙሉ ሲካሄድ ፌስቡክ ትዝ አላለውም መሰለኝ፣ ምንም አላለውም። ግን similar ነገር ነው አሁን ለ prime minister እንትን ያለ ቅድም ያልከው implication እንዳለ ሆኖ ግን አንድ አይነት ቃል ነው ያነሳሳሉ ብሎ የሰረዘው ምን ያህል አድሎ እንዳለ።
ከመጀመሪያ ነግረውናል። ምንም አይነት ኢትዮጵያን የመግዛት እቅድ የላቸው። አሁን የሚመጡት ኢትዮጵያን ለማፍረስ ነው። ምክንያቱም ይሄ ኢትዮጵያ የሚባለው empire ነው ጠላታችን። እንደውም ማስገበር አንፈልግም፣ በቃ በትነነው እንመለሳለን ነው አንደኛ አጀንዳ።
አስቸኳይ ጊዜ አዋጁ መጓጓዣ መስመሮችን ይዘጋል ይላል። ከወሎ ተሰደው የሚመጡ ተዘግቶባቸዋል፣ እዚህ ሸኖ ላይ ማለት ነው። የተዘጋባቸውን ሰዎች 5 5 ሺህ ብር እያስከፈሉ ትራንስፖርት የሚያደርጉ አሉ።
ጨዋታው ገና አልጀመረም። ከፈለግ ጦርነቱ ገና አልተጀመረም። እና አሁን እዚህ ድረስ ሲመጡ ደግሞ የሰሩት ግፍ፣ ደሴ ላይ የሰሩት ግፍ፣ ኮምቦልቻ ላይ የሰሩት ግፍ፣ ወልዲያ ላይ የሰሩት ግፍ፣ ያዝናቸው በሚሏቸው ቦታዎች ወይም በያዟቸው ቦታዎች ላይ እያሳደሩ civilian ኑ ላይ፣ የሚዋጋቸው አካል ላይ፣ የታጠቀው አካል ላይ አይደለም፣ ሰላማዊው ዜጋ ላይ የሚያደርሱት ግፍና ጭቆና ምን አይነት ኃይል ወደ እነሱ እያስነሳ እንደሆነ ግንዛቤውም የላቸው። እንዴት ሰነበት ካማ?
ሰላም ነኝ ታሜ።
ደህና ነን። ይሄ በጣም interesting ሳምንት ነበረ። የባለፈው ሳምንት ብዙ ተመልካቾቻችን ጠፋችሁ ምንድን ነው ምናምን እያሉ ነበረ። አንደኛ እኛ ብዙ ስራ ላይ ነበርን። እዚህ ተመልካቾቻችን በአብዛኛው እንዲያውቁልን የምንፈልገው የግዴታ በየቀኑ መምጣት አለብን ብለን አናምንም። በተቻለ አቅም በየቀኑ እንመጣለን ወይም I mean በየጊዜው እንመጣለን። ግን የምንለው ነገር ተአማኒነቱን check አድርገን የምንለው ነገር ለተመልካቾች sense ይሰጣል ወይ ወይም ቁም ነገር አለው ብለን ካላሰብን ባንናገር እንመርጣለን። ለዛ ነው ብዙ ጊዜ እንደዚህ አይነት ዜናዎች በየቀኑ በሚለዋወጡበት ሰዓት በመስሪያ ቤትም ሆነ በግል ካሉብን ጥያቄዎች በተጨማሪ በውስጥ የምንናገረው ነገር ውስጥ ምን ነገር አለ ብለን፣ ቁም ነገር አለ ብለን ስለምንጠይቅ ነው እንጂ በየቀኑ መጣድ ይቻላል፣ ግን አስፈላጊ አይደለም። በተለይም ኢትዮጵያ አሁን ካለችበት በጣም ተለዋዋጭ የፖለቲካ እውነት አንጻር አቅጣጫ የማንጠቁም፣ ትንታኔ የማንሰጥ፣ መረጃ የማናቀብል ከሆነ ለዛ ብለንም ዝም እንደምንል እንዲያውቁ እንፈልጋለን። ይህን ያው ለተወሰኑ ተመልካቾቻችን ለመናገር ነው እንጂ አብዛኛው ተመልካቾቻችን ያውቁናል። ግን በየጊዜው ደግሞ እንድንመጣ ወይንም ደግሞ የፕሮግራም diversity እንዲኖረን ስንሰራ ነበረ። በሚቀጥለው ሳምንት ጀምሮ አብሮን የሚቆይ ቋሚ ጋዜጠኛ፣ በተለይም የ news department ኣችንን editor የሚሆን የዜና editor ቀጥረናል። በቅርቡ ከተመልካቾቻችን ጋር እናስተዋውቀዋለን። እሱ ደግሞ ሌላ variety፣ ምክንያቱም professional የሆነ ዜና ከኛ show በተጨማሪ እና ሌሎች ከምናዘጋጃቸው ሰዎች በተጨማሪ ይመጣል። ከዚሁ ጋር በተያያዘ ደግሞ በ website ም የአስተያየትም የዜናም የ website ጣቢያ አዘጋጅተናል። እንግዲህ ድህረ ገጽ ይህንን ነው ልል የምፈልገው። የምትጨምረው ካለ ብለን ወደ ዛሬው ርዕሰ ጉዳያችን እንምጣ።
አዎ፣ ይኸው ነው። እኔም ስለሚደርሰኝ ነው። በአብዛኛው ጊዜ ፕሮግራም ሰርተን ስንለጥፍም ወዲያው እንትን የሚልን ምንድን ነው አመት የምትቆዩት አንድ ፕሮግራም ለመስራት የሚል ጥያቄ ይቀርባልና አንድ ኢትዮጵያ በመዋከብ እንትን ዘመቻ ላይ ነች ያለችው። ጥንቃቄ ይፈልጋል ብዙ ነገር። ሰው ከነገ ከነገ ወዲያ ምን እንደሚሆን በጣም በቋፍ ላይ የሚጠብቅበት ጊዜ ነው እና በጣም ማጣራት ያስፈልጋል። የሚሰማ ወሬ በጠቅላላ ብዙ አይነት የወከባ የሚያዋክብ፣ ሰውን ፍርሃት ላይ የሚጥሉ ምናምን ነገሮች ስላሉ እንደዛ አይነቶቹን አጥርቶ በደንብ አስቦ መምጣት ስለሚያስፈልግ ነው እንደዚህ የምንዘገየው ለማለት ነው። አንደኛ። ሁለተኛ አንተ ያላነሳኸው የ GoFundMe ያችንም አሁንም እንዳለ ነው፣ እንደቀጠለ ነው። የ70 70 የቴሌ ብር እንትን አለ፣ ከዚህ በፊት አስተዋውቀናል። በዛም ላይ እየረዱን ነው ሰዎች። እንግዲህ ከዚህ በላይ እንዲጠናከር እንዲቀጥሉ ለመጠየቅ እፈልጋለሁ። ይችል ለማለት ነው። እንደምን ከረማችሁ ውድ የተራራ ታዳሚዎች።
እንደምን ከረማችሁ ውድ የተራራ ኔትወርክ ታዳሚዎች።
የተራራ ቻናላችንን like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን።
ቻናላችንን subscribe፣ share እና like እንድታደርጉ ለማሳሰብ ነው።
ከዚህ በተጨማሪ አዲስ ቪዲዮ ሰርተን በለቀቅን ቁጥር የማንቂያ መልእክት እንዲደርሳችሁ ደውሏን እንድትጫኑት እንጠይቃለን በማክበር። አመሰግናለሁ።
በተጨማሪም ደግሞ አዲስ ቪዲዮ ሰርተን በለቀቅን ቁጥር የማንቂያ መልእክት እንዲደርሳችሁ ደውሏን እንድትጫኑ እንጠይቃለን። እናመሰግናለን። በዛሬው ዕለት እንግዲህ ዋናው የመወያያ ርዕሳችን የሚሆነው የአሜሪካ የአፍሪካ ቀንድ ልዩ ልዑክ የሆኑት ጄፍሪ ፌልትማን የሽብርተኛውን የወያኔ ቡድንና የኢትዮጵያን መንግስት ለማደራደር በአዲስ አበባ ይገኛሉ። ባለፈው ሳምንታት ጆ ባይደን ብልካቸው ተቀባይ ካገኙ እርግጠኛ ከሆንኩ ልካቸዋለሁ ብለው ነበረ። እንግዲህ ቢያንስ ባለን በዚህ ስናይ መምጣታቸው የኢትዮጵያ መንግስት ዘንድ ተቀባይነት አግኝቷል ማለት ነው። ስለዚህ እሳቸው ይዘው የመጡት አጀንዳ ምንድን ነው የሚል ይሆናል ዋናው አንደኛው የምናወራው ነገር በዛሬው ዕለት። እሳቸው ያው ወደ አዲስ አበባ ከመምጣታቸው ቀናት በፊት ደግሞ United States Institute of Peace በሚባል ዋሽንግተን ዲሲ በሚገኝ ተቋም ባደረጉት ንግግር ጠቅላይ ሚኒስትር አብይ የተመረጡ መሪ ናቸው፣ ለሚቀጥሉት 5 ዓመታት እንትን ቅቡልነት ያለው መንግስት አላቸው። ስለዚህ እንደ አሁን የምናደርገው ድርድር 83 ወያኔ ወደ አዲስ አበባ ሲመጣ እንደነበረው አይነት ድርድር አይሆንም፣ የመንግስት ለውጥ አይሆንም ብለዋል። ከዚሁ በድርድር ርዕስ ሳንወጣ የወያኔው ጀነራል ጻድቃን ምንም ድርድር የምናደርግበት ምክንያት የለም፣ ጦርነቱን ጨርሰነዋል፣ አዲስ አበባ ልንገባ ቀናት ነው የቀሩን እያሉ እየፎከሩ ነው። በዚህ እውነታ ውስጥ እያለን ነው መንግስት ደግሞ አስቸኳይ ጊዜ አዋጅና ህዝቡን የማስተባበር ጥሪ ያስተላለፈው። ከዚሁ ጋር ተያይዞ የተባበሩት መንግስታትና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ያወጡት ሪፖርት አለ። እሱንም እናወራለን። እስቲ መጀመሪያ የጄፍሪ ፌልትማን አጀንዳ ምንድን ነው? ድርድር የሚባል ነገር ካለ ምን ሊሆን ይችላል የሚለውን እስቲ እንወያይ።
እሺ፣ እንዳልከው እኔ እንደማየው ከዚህ በፊት የተሞከረ ነበር። እንግዲህ humanitarian access፣ የሰብአዊ እርዳታ ያለ ገደብ እንዲደርስ ወደ ትግራይ፣ ተፋላሚ ወገኖች አቆመው ግጭታቸውን ወደ ድርድር፣ ያለ ቅድመ ሁኔታ ወደ ድርድር እንዲሄዱ፣ ጠረጴዛ እንዲሄዱ፣ የኤርትራ ሰራዊት ይውጣ የሚሉ ተደጋጋሚ ጥያቄዎች፣ ወንጀለኞች እዛ ጦር ወንጀል የተሳተፉ ለምርመራ ተደርጎባቸው ወደ ሕግ ይምጡ፣ ይቅረቡ የሚል ተደጋጋሚ በ United Nation ም በአሜሪካም ሲደረግ ነበረ። አሁን ምንድን ነው የማየው? እንደ stage ነው፣ እንደ ደረጃ ነው። TPLF ወደ ቆላ ተንቤን ሲገባ፣ የኢትዮጵያ መንግስት እንትን ሲገባ ወደ መቀሌ ሲደረግ የነበረ ጥሪ አለ። TPLF ተመልሶ መቀሌ ሲገባ June ላይ ተመሳሳይ ፌልትማን ጥሪ አድርገዋል። አሁን ደግሞ TPLF ገፍቷል ተብሎ ከመቀሌ ወጥቶ በአማራ በአፋር አድርጎ ገፍቷል። ስለዚህ main highway ውን የጅቡቲ እንትኑን መስመር ሊይዝ ስለሆነ የሚል አንድ ላይ የማዋከብ ዘመቻ። ስለዚህ አሁን የተሻለ leverage አለን፣ ተደራደሩ ማለት የተሻለ ቦታ እንገናኛለን የሚል ነው። ይሄን ከምልክቶቹ ነው የማየው። በ military ደረጃ ህወሀት በጎንደር በኩል ማስከፈት፣ የጅቡቲው መስመር ለማስከፈት በጣም ብዙ ጊዜ ጥሮ ነበረ። በጭፍራ በኩል፣ በጭፍራ መጀመሪያ በጭፍራ አልተሳካም። አሁን ዞሮ በደሴ በኮምቦልቻ አርጎ በባቲ አርጎ ሌላ መንገድ አለ ወደ ሚሌ የሚሄድ፣ በዛ ነው ዞሮ የመጣው። ምን ያህል sacrifice፣ ትልቅ መስዋዕትነት እንደሆነም ያሳያል። ብዙ እንደተሰዋበት ማለት ነው። ረጅም ነው በጣም። የተስፋ መቁረጥ አይነት መጨረሻ ልሞክር ካላልክ በስተቀር በጣም ረጅም መንገድ ነው በዛ በኩል ማለፍ ማለት ነው። በሱዳን የሚያደርገውንም እንቅስቃሴ እንደዚሁ ብዙ ጊዜ ከሽፎበት ነበር። ስለዚህ አንድ ላይ አጠቃሎ እንዲገፋ የተመከረበት ይመስለኛል። ወዴት? አዲስ አበባን የማስጨነቅ፣ ዋናውን ከተማ ለማስጨነቅ ከሌላ ከሌላ ያለውን ኃይል አሰባስቦ ሌሎቹን ምሽግ አስይዞ መሀል መንገዱ እንዳይያዝ ገባ ብለህ ወደ ሰቆጣ ወደ ገልጤና መሀል መንገዱን ታስለቅቅና ቀጥታ ወደ አዲስ አበባ ጫና ሲደረግ እኛ ደግሞ በዲፕሎማሲው፣ በፖለቲካው፣ በኢኮኖሚው እንደ አጎዋ ያለው አስጨንቀን ከዛ ወደ ድርድር እንመጣለን።
በዜና በመረጃ
መረበሽ። ሮይተርስ ለምሳሌ ያወጡት ይሄ ከሚሴ የተያዘ ዜና፣ ፌስቡክ ሳይቀር አሁን ጠቅላይ ሚኒስትሩን አንድ ላይ ህዝቡ ወጥቶ የህወሓትን መቅበር አለበት ሽብርተኛ ሲል ያነሳበት እንትን የተቀናጀ ነው የሚወስዱት እርምጃ ማለት ነው። እና አንድ ላይ ሆነን አሁን የመጨረሻ ነው ብለን ድርድር እናመጣለን። የዛ አካል ነው። እና ማክሰኞ ዕለት ይመስለኛል የአጎዋውን እንትን ካሉ በኋላ ከቀረጥ ነጻ እንትኑን ባይደን ምን አሉ? እልልካቸው ነው እንትና ፌልትማን በዚህ ሳምንት የሚቀበላቸው ካገኙ የኢትዮጵያ መንግስት ይመጣሉ አሉ። ስለዚህ ያው እንዳልከው እቀበላለሁ ብሏል ማለት ነው። መጥተዋል። እና ይሄ የአሰላሳዮች ቋት፣ ይሄ think tank group የሚባል እዛ ዋሽንግተን ውስጥ ያለ ንግግር አድርገው ነበር። አንዳንድ point ኦች እዛ ላይ ያነሱት ይጠቁማል፣ ለምን መጡ፣ ምን አይነት ድርድር ያደርጋሉ የሚለው ማለት ነው። ኢትዮጵያን ከልጅነት ጀምሮ እንደሚያውቋት ምን አይነት ነገር ተናግረዋል። የመጽሐፍ ቅዱስ ላይ reference እንደሆነች እንደሚያውቁ፣ እነ ንጉስ ዳዊት የመጀመሪያውን early የሚባለውን የ North South የሰሜን ደቡብ ግንኙነት እንደመሰረቱ በ15ኛ ምናምን ክፍለ ዘመን ወደ ቬኒስ ልኡካን ልከው የመጀመሪያውን አይነት፣ ከዛ በኋላ የኢትዮጵያና የአሜሪካ ግንኙነት በጣም ጠንካራ ነበረ። መሸርሸር የጀመረው፣ crack ስንጥቅ መግባት የጀመረው ትራምፕ ከህዳሴው ግድብ ጋር አያይዞ እንትን እርዳታ ሲያቆም ነው አሉ። ኢትዮጵያ ተበሳጭታ በዛን ጊዜ ያኔ ነው ስንጥቃት የተፈጠረው፣ ግን ይገባታል መበሳጨትም። ለዛ ነው የባይደንና ሀሪስ፣ ካማላ ሀሪስ administration ሲወጣ ይህንን ለማረቅ ለማስተካከል ወዲያውኑ የትራምፕን እርዳታን ከግድብ ጋር እንዳይያያዝ አድርገን የለየነው ለዛ ነበር ይላሉ። ከዛ በኋላ ግን የትግራዩ ግጭት ከተጀመረ በኋላ እየሰፋ እየሰፋ በአብዛኛውን blame ያደርጋሉ። ተጠያቂነቱን ለመንግስት ይሰጣሉ። በተለይ ደግሞ የምግብ ቀርቶ ከእንደገና medicine የሕክምና እንትን እየገባ አይደለም። September፣ መስከረም፣ ጥቅምት ተሻሽሎ ነበረ። ከ November 18 በኋላ ጭራሽ እየገባ አይደለም ምግብ ምና ይላሉ። እና እዚች ጋር አንድ ነገር ሳት ያደርጋሉ። ሳት ያደርጋሉ ምልህ ለምንድን ነው? በኋላ ከወጣው የሰብአዊ መብት ሪፖርት ጋር፣ አሁን ከተለቀቀው ጋር የሚጣረስ ነገር ይናገራሉ። ምን ይላሉ? ኢትዮጵያ ሆን ብላ ምግብን ለጦርነት መሳሪያ እየዋለች ነው። የተባበሩ መንግስታት ደግሞ ያወጣው መግለጫና የሰብአዊ መብት ኮሚሽን የኢትዮጵያም የተሳተፈበት እንዲህ አይነት ማስረጃ አናገኘንም፣ intentionally ሆን ተብሎ ምግብ አልታገደም የሚል አውጥተዋልና ለዚህ ነው የጠቅላይ ሚኒስትር አብይ intentionally እንደ ከለከልን አድርገው ነው እርምጃ እየወሰዱብን ያሉ ሀገራት፣ ግን ይሄው ሁላችሁ እንትኑ ሪፖርቱ የሚያሳየው ደግሞ ከዚህ ተቃራኒ ነው ይላሉ። በኋላ ስናየው ሪፖርቱን እዛ ውስጥ መዳሰስ እንችላለን። እና ብዙ ነገር ነው ኢትዮጵያ ላይ እንትን የሚሉት። የ UN staff ኦችን አባራለች። አፍጋኒስታን እንትን ባሻር አልአሳድ በ8 ዓመት ነው በ10 ዓመት ያላባረረውን ሰባት ሰዎች በአንድ ጊዜ ሊያባረረች ኢትዮጵያ እያወዳደሩ ሁሉ ከዛ ጋር ያረጋሉ። እና ይሄንን ወቀሳ የምናቀርበው ለብቻችንም አይደለንም አይነት ነገር ያሉ ስናሰባስብ እንደነበረ UN G7 የሚባለው group፣ Great Seven የሚባለው የ UN AU ም ሳይቀር በኦባሳንጆ አማካኝነት ይህንን ጫና ስናሰድር ነበረ እና ብቻችንን አይደለንም ይላሉ። ከዛ ደግሞ ለ TPF ትወግናላችሁ እንባላለን። ግን ትክክል አይደለም፣ እሱ እኩል ነው እየወቀሰን ያለ ነው ይላሉ። እሱን ከዚህ በፊት ብዙ ጊዜ ተነጋግረንበታል፣ ምን ያህል አድሎ እንዳለ። እና ቅድም ያልከውን ከአብይን ከስልጣን ማውረድ አሁን ምርጫው ምንም ሙሉ በሙሉ ባናምንበትም፣ ለምን ወሳኝ የሚባሉ ዋና የሚባሉ ተቃዋሚ ድርጅቶች ታስረው፣ መሪዎች ታስረው ነው የተካሄደው። ባናምንበትም ግን ህዝብ ወጥቶ መምረጡን ደግሞ የሚፈልገው አብይ ነው ብሎ መርጧል። እና ያንን የመሻር እንትን የለንም እኛ። ለ TPLF ም ቀጥታ ነግረናቸዋል። አዲስ አበባ ላይ siege ማድረግ፣ አዲስ አበባ ማፈን አይቻልም። ወደ አዲስ አበባ የምታደርጉትን እንቅስቃሴ ማድረግ አይቻልም። ይሄንን ነግረናቸዋል ያለው። ይሄ እንግዲህ ወደ ድርድር ሊመጡ ሲፈልጉ ማለት ነው። At the same time ደግሞ ምን ይላሉ? አሁን June ላይ የነበረኝ ኢትዮጵያ መስቀለኛ መንገድ ላይ ነች ብዬ ነበር የማስበው። ረጅም ጽሁፍ ነው የጻፉት፣ ንግግር ነው ያደረጉት። እና June ላይ የነበረው አሁን ግን ተመልሼ ሳየው ጭራሽ ብሶበት አሁን በ months በወራት ሳይሆን ለጠረጴዛ የቀረን እንግዲህ ሲጫኑ ማለት ነው የቀረን ቀናቶች ናቸው። ይሄ ማለት ድርድሩ ማናረግ ከሆነ ይገፋል ማለት አይነት ነገር ነው። እና ኢትዮጵያም በዚህ ሁኔታ የዩናይትድ ስቴትስ እንደዚህ 4 ቢሊዮን ዶላር ምናምን እየረዳቸው 2016 ከ2020 እየረዳን ነበር። በዚህ ሁኔታ ልንቀጥል አንችልም። አጎዋም የዛ አሁን የምናሳርፈው ቅጣት የዛ አካል ነው፣ ወደ ድርድር መምጣት አለባቸው ብሏል። ቅድም መረባረብ እንዳልኩ ሁሉ ልክ በዚህ ሰዓት ደግሞ የዩናይትድ ስቴትስ ኤምባሲ ምን አለ? TPLF የገፋ ሲያስመስል ዜጎች እንዳይጓዙ፣ በጣም ወሳኝ የሆነ ስራ የሚሰሩ ካልሆኑ ከኤምባሲው ለቀው እንዲወጡ። ይህ አንድ ላይ ነው ጫናውን።
Orchestrated።
አዎ፣ እንትን ለማለት ማለት ነው። እና እንግዲህ ሳየው አሁን ምንድን ነው የሚሆነው? ድርድር ላይ ቅረቡ ይላሉ ከ TPLF ጋር፣ ካለ ቅድመ ሁኔታ ድርድር ነው ብለው ያሉት እሳቸው ይላሉ። እንግዲህ በእኔ ሀሳብ የሚሆነው ምንድን ነው? ይሄን ሁሉ ነገር የሚወሰነው መሬት ላይ ያለው ነገር ነው። መሬት ላይ ያለው ማለቴ ጦርነቱ ማለት ነው። ጦርነቱ ወዴት ነው ሚዛን የሚያደርገው የሚለው ለዚህ ብዙ መረጃ እያገኘን አይደለም። በቅርቡ በባቲ አድርጎ ዞሮ፣ በኮምቦልቻ ዞሮ በባቲ አድርጎ ሊሰበር የነበረው ሀብሮ አካባቢ እዛ ውጊያ ነበረ ከአፋር ጋር፣ እሱ አልተሳካም የሚል አለ። ከእንደገና ከሚሴን ይዘናል የሚሉት አለ። ቅድም እንዳልከው ጀኔራል ጻድቃን ካሁን በኋላ ድርድር፣ እንግዲህ እኔ ጀኔራል ጻድቃንም ብዙ እምነት የማሳድርባቸው አይደሉም። ምክንያቱም ይሄንኑ አይነት ስትራቴጂ፣ ይሄ ማዕበል የሚባለውን ስትራቴጂ ኤርትራ ላይ ተጠቅመዋል፣ ባድመ ላይ። በዚህ ምክንያት ተገምግሞ የወጡ ናቸው። ከእንትን በጣም ብዙ sacrifice መስዋዕትነት ተከፍሎ ነው። እንዳውም ፈንጂ ላይ ሰው እየተረማመደ ምናምን የተባለው የባድመ ምሽግ እንትን ሲባል ብዙ መስዋዕት ይከፍላሉ ትንሽ ድል ለማግኘት ማለት ነው። አሁንም እሱን እየተጠቀሙ ነው ብዬ ነው የማስበው። የድሮ ስትራቴጂ ነው። ወደ አንደኛ የዓለም ጦርነት አካባቢ የቀረ ስትራቴጂ ነው። ግን ህዝብ በገፍ እያመጣህ እንትን ማለት ነው። አልቋል ድርድሩ ይላሉ። ድርድሩ የሚያልቅ ከሆነ የፌልትማን እዚህ መገኘት ምንም ጥቅም አልነበረውም፣ ያለቀለት ነገር ከሆነ ማለት ነው። ከማንም ጋር የምንደራደረው የሚል ትንሽ boasting ነገር አለበት እዛ ላይ። ስለዚህ ወሳኝ ነው የምለው መሬት ላይ ያለው ነገር። በሌላ መልኩ ደግሞ ስታይ እንደዛም ቢሆንም እዚህ ድረስ ከመጀመሪያ ስናወራው የነበረ ነበረ። በጎንና በጎን አልተሳካም። ስለዚህ ዋናውን ኃይል እያመጡ ነው። ዋናው ኃይል ተመዞ እስኪመጣ ድረስ ነው የተጠበቀው ቀለበት ውስጥ አስገብቶ ለመምታት የሚል አለ። እኔ Ethiopianist ስለሆንኩ እሱን ነው፣ አገር እንዲበታተን አይደለም የምፈልገው፣ ያኛው እንዲሳካ ነው የምፈልገው። እና ከመጀመሪያው ከመቀሌ ሲወጣ የኢትዮጵያ ሰራዊት ያንን ዘዴ ይጠቀማል ስትራቴጂ ብለን እያወራን ነበርና እሱ ነው የሚመስለኝ። በሱ በኩል መቀልበስ ከተቻለ፣ የህወሓትን እንትን ጉዞ መቀልበስ ከተቻለ ፌልትማን የሚያመጡትን pressure ያን ያህል ተጽዕኖ ላይኖረው ይችላል። ያን ደግሞ ካልሆነ ምንድን ነው የሚሆነው? እነሱ ኮንፌዴሬሽን ነው ካሁን በኋላ የሚሆነው አይነት ጥያቄ እያቀረቡ ነው። እነ ፌልትማን አብይን የመጣል የለንም፣ ግን ባይጥሉም ኮንፌዴሬሽንን ሊያስቀሩ የሚችሉ አይመስለኝም የተሸነፉ ከሆነ ማለት ነው። እና አጓጉል ነገር ውስጥ እንገባለን። እና ዋና ብዬ የማስበው እኔ መሬት ላይ የሚሰራው፣ በ military የሚሰራው ስራ ከፌልትማን ጋር የሚወራውን ወሬ በዋነኝነት ይወስነዋል ብዬ ነው የማስበው። እስቲ።
እሺ፣ እኔ በአጠቃላይ ባልከው ነገር ከፌልትማን ጉብኝት ጋር ያስተዋልኩት ነገር ምንድን ነው? ወይንም ዳግም መጥቶ ጥያቄ ማቅረብ ምዕራባውያን ኢትዮጵያ ላይ የቆየ እንትን አጀንዳ፣ የቂም አጀንዳ እንዳላቸው እናውቃለን። አፍሪካ ቀንድ ላይ ያላቸውን አጀንዳ፣ በተለይም ደግሞ የቻይና መልሳ የቻይና empire ከመስፋፋቱ አንጻር ኢትዮጵያን ሲሆን ማፍረስ፣ ሲሆን ማዳከም ትልቁ ጎል ነው። አብይ ጫላ ምናምን አይደለም እንትኑ ርዕሰ ጉዳዩ፣ ደመቀ ምናምን ማንኛችንም እነሱ geopolitically speaking ወይም በዓለም አቀፍ ደረጃ ካየኸው ቻይና የረጅም ጊዜ ሀያልነቷን እንድታጠናክር በዓለም ላይ ሊያግዟት ይችላሉ የሚባሉትን ሀገሮች እና አካባቢዎች ማዳከም አንደኛው ስትራቴጂያቸው ነው። ከዚህ በተጨማሪ ደግሞ ያው ቅኝ ያልተገዛች ሀገርን እንደፈለጉ መጫወቻ ማድረግ ይሄ እንትኑ ነው። ለዚህ ደግሞ ወያኔ ጥሩ መሳሪያ ነው። እንዳየነው የእነሱን አጀንዳዎች በሙሉ geopolitically ም ኢትዮጵያ ውስጥም ይህን አሁን ያለውን የዝንጀሮ ፌዴራሊዝም እንዲተገበር በማድረግ፣ ሀሳቡንም በትምህርትም እንዲተገበር በማድረግ፣ በህገ መንግስት እንዲተገበር በማድረግ፣ የዚህ ህገ መንግስት እኮ ወታደራዊ ተከላካዩ ወያኔና ኦነግ፣ ideological ተከላካይ ደግሞ አሜሪካና ጀርመን ሆነው ነው የወጡት። ህገ መንግስቱን እንዳትቀይሩ ብለው፣ የክልሎችን አወቃቀር እንዳትቀይሩ ብለው። ስለዚህ ፌልትማን ዝም ብሎ ግለሰብ አይደለም። ማለት እንደ ግለሰብ ካየው ግለሰብ ሊሆን ይችላል፣ ግን ወክሎት የሚመጣው ideology ና ተቋማት አጀንዳዎች አሉ። So ከወያኔ ጋር የምናደርገው ትንቅንቅ ዝም ብሎ ከአንድ አልገዛም ያለ አማጺ አልገብርም ካለ አማጺነቱ በተጨማሪ ኢትዮጵያ ላይ ሊጭነው የሚፈልገው፣ አፍሪካ ቀንድ ላይ ሊጭነው የሚፈልገው ስርዓት አለ።
ይህንን ስርዓት እምቢ እያለን ነው። በመጀመሪያ ደረጃ ፌልትማን እዚህ መጥተው እኛም ተናግረን ጠቅላይ ሚኒስትር አብይን እንዳያገኙ እስከነጨራሹም ደመቀን ካገኙ፣ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀን ካገኙ ይበቃል ባልንበት አፍ እንደዛ ከተደረገ በኋላ እንዴት ነው አሁን መጥተው ድርድር ላይ የተደረሰ ወይንም at least እኛ ተቀባይ የሆንበት የምንለው ቅድም እንዳልከው መሬት ላይ ያለው እውነታ ነው። አንደኛው እኔ አሁን ከመንግስት የተለያዩ መግለጫዎች ወጥተዋል። አስቸኳይ ጊዜ አዋጅም ወጥቷል። ማብራሪያ የሚመስሉ ነገሮች ከጠቅላይ ሚኒስትር አብይ ሰምተናል። በመጀመሪያ ደረጃ ከጠቅላይ ሚኒስትር አብይ ጀምሮ ፓርላማው ይሄ የተመረጠ መንግስት፣ ብልጽግና ፓርቲ ግምገማ መስማት እንፈልጋለን። እንዴት ነው እዚህ ጋር የደረስን? ይህን ሁሉ ህዝብ ይዘን፣ ይህን ሁሉ አገር ይዘን፣ ይህን ሁሉ መሬት ይዘን፣ ይህን ሁሉ resource ይዘን እንዴት ነው እዚህ ጋር የደረስነው? መነጋገር አለብን። እችን ማንም አንሸዋወዳት። በምንም መንገድ እችን ሂሳብ ሳናወራረድ ወዴትም ወዴትም አንሄድም። ምንድነው ጠቅላይ ሚኒስትር አብይ ጊዜ ስልጣን ከያዙ ጀምሮ የለመድነው ቆይ አሁን አይጠየቅም፣ ቆይ አሁን ነው እንደዚህ ነው፣ ቆይ አንድ ጊዜ፣ ቆይ እንደዚህ፣ ከምርጫ በፊት ከምርጫ በኋላ ምናምን እየተባለ ማት ነገር በመድበስበስ ሲታለፍ ወይንም ደግሞ እሺ ይሄንን እንሻገር ምናምን ስንባባል ነበር። ግን how did we get this እዚህ ጋር እንዴት ደረስን? እነዚህ ነገሮች እንነጋገራለን። ብልጽግናም ያንን ሊያሳየን ይጠበቅበታል። ቢያንስ ግምገማ ውስጣዊና ውጫዊ የሆነ ጥርት ያለ በምን ምክንያት ነው እዚህ የደረስነው የሚለው ነገር መነጋገር አለብን። አንደኛ። ሁለተኛ ጠቅላይ ሚኒስትር አብይ ፌስቡክ post ኣቸው delete ሲደረግ በጣም ነው ደስ ያለኝ። ለምንድን ነው ደስ ያለኝ? ጠቅላይ ሚኒስትር አብይ የመንግስት የሚዲያ ተቋማትን በማፍረስ በማዳከም የግል የፌስቡክ follower ኦቻቸውን በመጨመር የገዛ ህዝባቸውን በፌስቡክ በኩል ለማግኘት ሲሞክሩ ነበር። ማለት አዲስ አበባ ቁጭ ብለው አዲስ አበባ ያለውን ሰውዬ በሳን ፍራንሲስኮ በኩል ሊያገኙ ሲሞክሩ block መደረግ ጀምሩ። ራስህን ፌስቡክ ምን እንደሆነ ያውቃል። የምን system አካል እንደሆነ ያውቃል። አይደለም? ህዝብህን በምንድን ነው የምታገኘው አንተ? በራስህ ቋንቋ፣ በራስህ መንገድ፣ በራስህ በነጋሪትም ይሁን በእምቢልታም ይሁን በምን ማግኘት የምትችለውን ህዝብ ዘመናዊ ነኝ ቴክኖሎጂ አለ ብለህ በዛ በኩል ልታገኘው ስትል የሚመጣብህን ጣጣ ይኸው። ይህንን ለምንድን ነው የማያይዘው? ለምሳሌ ኤርዶዋን ባለፈው፣ እኔ ኤርዶዋን ብዙ አድናቂ አይደለሁም፣ ግን ችሎታውን ማድነቅ አለብን። 10 ኤምባሲ ነው በአንድ ጊዜ ውጡልኝ ያለው። ስንት ጊዜ ነው እኛ አሜሪካ ኤምባሲ ላይ፣ USAID ላይ፣ እንግሊዝ ኤምባሲ ላይ፣ የፊንላንድ ኤምባሲ ላይ፣ የአይሪሽ ኤምባሲ ላይ እርምጃ ይወሰድ እያለን ስንናገር የነበር ነው። ዲፕሎማቶቹ እዚህ የሚያራምዱት አጀንዳ አለ። አሜሪካና አውሮፓ ተባብሮ transatlantic አጀንዳ አላቸው። ያ አጀንዳ ውስጥ ደግሞ ኢትዮጵያ አንደኛ በታሪክ፣ ሁለተኛ እንዳልነው በወቅታዊ የቻይና መነሳት አንጻር ሲሆን ማፍረስ፣ ካልፈረሰች ደግሞ ተዳክማ በብሔር ተከፋፍላ ኮንፌዴሬሽን እንዳልከው መጨረሻ ላይ የሆነች አገር ነው የሚፈልጉት። በብሔር አምስት ብሔር ስድስት ብሔር ያለበት አገር። ኢትዮጵያ የሚባለው ሀሳብ ራሱ ከብሔር የተሻገረ፣ ከአንድ ጎጥ የተሻገረ አገር ያለው ጥቁር ሕዝብ አይፈለግም። ወያኔም እዚህ ውስጥ ነው አጀንዳው፣ እሱም መስመሩ ideology ውም አጀንዳውም ይሄ ነው ስንል እና ዲፕሎማቶቹ ላይ እርምጃ ይወሰድ ስንል አሁን ተደረሰና ኤምባሲ እንደዚህ አድርጉ፣ ሰራተኞቻችሁን አታስወጡ፣ እንደዚህ አይነት ነገር አትናገሩ፣ foreign campaign እንትን የ disinformation እርምጃ አትውሰዱ። እነሱ ስራቸውን እየሰሩ ነው። እኛ ነን ስራችንን እየሰራ እንደሆንና እንዳልሆን መታወቅ ያለበት። ስለዚህ ይሄኛው አጀንዳ አንደኛው። ሌላው ፌልትማን አሁን ይዘው የመጡት አጀንዳ በጣም ቀላልና ግልጽ አጀንዳ ነው። ከሆነ ህወሀት ያለበት፣ ወያኔ ያለበት የሽግግር መንግስት ወይንም ደግሞ ኮንፌዴሬሽን አይነት arrangement፣ ትግራይ ሌላ ሀገር፣ አማራ ሌላ ሀገር፣ ኦሮሚያ ሌላ ሀገር ምናምን ሌላ ሀገር አድርጎ ኢትዮጵያን እንደገና reconfigure የማድረግ አጀንዳ ነው። እነ ጠቅላይ ሚኒስትር አብይ ይህን ከተቀበሉ እና ይህን ወደ መተግበር ከሄዱ ምን ሊሆን ይችላል? ደግመን መናገር አስፈላጊ አይመስለኝም። በበቂ ሁኔታ ከዚህ በፊት አንድ ዓመት ሙሉ ስንናገር፣ ስናስጠነቅቅ፣ ስናመላክት ቆይተናል። ስለዚህ ሄዶ መልሶ ቪዲዮዎቹን ማየት ይበቃል። ከዚህ በተጨማሪ ግን እንዳልከው መሬት ላይ ያለው እውነት ነገሮችን ይለውጣል። መሬት ላይ ያለው እውነት ምንድን ነው የሚመስለው? ከመቀሌ ጀምሮ እዚህ ድረስ advance ሲያደርግ ህወሀት አንደኛ ከመጀመሪያ ነግረውናል። ምንም አይነት ኢትዮጵያን የመግዛት እቅድ የላቸውም። አሁን የሚመጡት ኢትዮጵያን ለማፍረስ ነው። ምክንያቱም ይሄ ኢትዮጵያ የሚባለው empire ነው ጠላታችን። እንደውም ማስገበር አንፈልግም፣ በቃ በትነነው እንመለሳለን ነው አንደኛ አጀንዳ። ሁለተኛ አጀንዳ ይህን አዲስ አበባን መጥተው ኢትዮጵያን ከበተኑ በኋላ ኤርትራን ለመበተን ነው ሁለተኛው አጀንዳ፣ ወይም ለመቆጣጠር whatever ነው። የኢትዮጵያ መንግስት አሁን ብልጽግና ፈለገም አልፈለገም ይሄ ነገር ይተገበራል ወይ? ማለት ወያኔ ይህን የመተግበር አቅም አለው ወይ? ይህንን ወያኔ እንዲያደርገው አዲስ አበባ መጥቶ እንዲያደርገው ለሚለው ነገር እኔ ህወሀት ፈጽሞ ሊረዳው ያልቻለው ነገር፣ የህወሀት ደጋፊዎቹም አባላቶቹም ፈጽመው ሊረዱት ያልቻለው፣ አሁን ደግሞ ደሴ ሲደርሱ፣ ኮምቦልቻ ሲደርሱ የበለጠ እየሳቱት ያለው ነገር ምንድን ነው? አንደኛ አማራ ክልልን የፈጠሩት እነሱ ናቸው። ይህን የኢትዮጵያ ሕዝብ አክንትፍ ያለውን የጎጥ ፌዴራሊዝም የፈጠሩት እነሱ ናቸው። በዚህ 27 ዓመት ውስጥ ምን አይነት አረመናዊ አስተዳደር ኢትዮጵያን ሕዝብ ሲያስተዳድሩ እንደነበረ፣ ምን አይነት ዘረፋ ሲያካሂዱ እንደነበረ፣ ምን አይነት ኢሰብአዊ ነገር፣ ያንን ሁሉ memory ያቸው ውስጥ የለም፣ discourse ኣቸው ውስጥ የለም። አለመኖር ብቻ አይደለም፣ 27 ዓመቱን መከላከያ ሰራዊት ላይ የሰሩት ግፍ በሌላው ኢትዮጵያውያን ዘንድ ምን አይነት ስሜት እንደፈጠረ ምንም እንትን የላቸውም። ምን አይነት ግንዛቤ ውስጥ እንዳለን ምንም ሊገባቸው አልቻለም። ከዛ ደግሞ በሚያስቅ almost comical በሚመስል እንትን ያላቸው sense of እኛን የሚችለን የተፈጥሯዊ ኃይል የለም በተንኮልም በውጊያም በምንም የሚለው ግምታቸው ውጊያን ማሸነፍና ጦርነቱን ማሸነፍ፣ የተወሰኑ ውጊያዎች ልታሸነፍ ትችላል። ጦርነቱን ማሸነፍ ግን completely ሌላ story ነው። ይሄ ጦርነት ከጀመረ አንድ አመት ሆነው። ጦርነቶች የአንድ አመት ታሪክ በጣም፣ ለአንድ ጦርነት አንድ አመት በጣም አጭር ጊዜ ነው። ያሳዝናል። በዚህ በአንድ አመት ውስጥ የምታየው ስቃይ፣ የምታየው መፈናቀል፣ የምታየው ሞት፣ የምታየው ቁስል፣ የምታየው ማህበረሰባዊና በግለሰቦች ላይ የሚደርሰው ጉዳት በጣም ነው የሚያሳዝነው። ለዚህ ነው የሰው ልጅ በታሪኩ ጦርነትን avoid ስለማድረግ የሚያወራው። ግን በጦርነት ታሪክ ውስጥ ካየነው አንድ አመት በጣም አጭር ጊዜ ነው። ጨዋታው ገና አልጀመረም። ከፈለክ ጦርነቱ ገና አልተጀመረም። እና አሁን እዚህ ድረስ ሲመጡ ደግሞ የሰሩት ግፍ፣ ደሴ ላይ የሰሩት ግፍ፣ ኮምቦልቻ ላይ የሰሩት ግፍ፣ ወልዲያ ላይ የሰሩት ግፍ፣ ያዝናቸው በሚሏቸው ቦታዎች ወይም በያዟቸው ቦታዎች ላይ እያሳደሩ civilian ኑ ላይ፣ የሚዋጋቸው አካል ላይ፣ የታጠቀው አካል ላይ አይደለም፣ ሰላማዊው ዜጋ ላይ የሚያደርሱት ግፍና ጭቆና ምን አይነት ኃይል ወደ እነሱ እያስነሳ እንደሆነ ግንዛቤውም የላቸው። ገና አልጀመረም ነገሩ። እና ቅድም እንዳልከው የእምነት ጉዳይ ብቻ አይደለም። ተከበዋል፣ ቀለበት ውስጥ ናቸው። ከዛ በኋላ ተቆርጠው እንግዲህ ከቦ ማናገር ነው የሚሉ አሉ።
እኔ ከዛም በላይ የሚደርሰው damage፣ የሚደርሰው ህወሀት ላይ ከዚህ በኋላ የሚደርሰው ጉዳት እና ህወሀት ደጋፊዎች ላይ የሚደርሰው ጉዳት ከተወሰነ ዓመታት በኋላ አሁን ኤርትራውያን ወጣቶች ላይ የምናየው ነገር አለ። By the way ኤርትራ ውስጥ ኤርትራውያን ወጣቶችና ኤርትራውያን አዛውንቶች መሀል በጣም ትልቅ ገደል ነው ያለው። አይነግሩንም፣ እናውቃለን፣ ግን አያምኑትም። ምን ውስጥ ነው የከተታችሁን? ይህን ሲኦል ፈጥራችሁ ምን ውስጥ ነው የከተታችሁን ነው የሚሏቸው። የትግል ዘመን ስለሚባለው እንትን ስለሚባለው ምን አይነት ሲኦል ውስጥ ነው የገባ ነው እያሉ ነው የሚያወሩት። አሁን ያለው እንግዲህ ከዚህ ውጊያ የሚተርፈው የትግራይ ወጣት፣ የትግራይ ተወላጅ ወጣት አንድ ቀን ያወራል ብዬ አስባለሁ። እንደዛ እንዳይሆን ነገሩ ቶሎ ባለቀ። ምክንያቱም ከግንባር የምንሰማቸው መረጃዎች፣ ከማህበረሰቡ የምንሰማቸው መረጃዎች፣ ያለው ሰቆቃ ከዚህ ጦርነት በኋላ በህወሓትና በትግራይ ህዝብ መሀል የሚኖረውን ነገር በጣም በጣም አሳዛኝ ነው የሚሆነው። ስለዚህ በመጀመሪያ ደረጃ ፌልትማን ይዘውት የመጡት አጀንዳ ታሪካዊ ጊዜያቸውን አጀንዳቸውን እያስፈጸሙ ነው። የ geopolitical የአሜሪካንን geopolitical አጀንዳ እያስፈጸሙ ነው። ስለዚህ የእኛ መሪዎች ከፌልትማን ጋር ቁጭ ብለው ሲያወሩ እንደገና ለማሳሰብ ያህል ወያኔን በሚያካትት መልኩ የሽግግር መንግስት ስለመመስረትም ሆነ ወያኔ በኮንፌዴሬሽን የሚመኛትን ኢትዮጵያ፣ ወያኔና አሜሪካ የሚመኟትን የኮንፌዴሬሽን ኢትዮጵያ የመስማማት አጀንዳም ይህንንም አጀንዳ የሚቀበሉ ከሆነ እንደገና ለማለት ምንም ደግሞ መናገር አያስፈልግም። እሱን የምናየው ይሆናል። ይህን ልበልና በዚሁ በተያያዥ ሁኔታ የአስቸኳይ ጊዜ አዋጁ ላይ የምትለው ነገር ካለህና እንትን ብለን እንቀጥል።
የአስቸኳይ ጊዜ አዋጅ በተመሳሳይ ቀን ነው የወጣው። By the way የባይደን አጎዋን እንትን ያሉበት ከቀረጥ ነጻ ንግድ ለአፍሪካ ሀገራት የተሰጠ ነበር። ሶስት ሀገራት ነው የተሰረዙት። ኢትዮጵያ ብቻ አይደለችም፣ ማሊና ጊኒ ነው። የኢትዮጵያ እንግዲህ ከ January 1 ነው የሚለው፣ ከጥቅምት ነው የሚጀምረው። ለነገሩ ሊያልቅ ራሱ ወደ 2025 ላይ ያልቃል እድሉ ራሱ ማለት ነው። እና ባይደን ያን የወሰኑበት ቀን፣ ፌልትማን ንግግር ያደረጉበት ቀን እና አስቸኳይ ጊዜ አዋጅ የወጣበት ቀን አንድ አይነት ነው። ማክሰኞ ዕለት ነው ሁሉም። አስቸኳይ ጊዜ አዋጁ በአብዛኛው ሰው ዘገየ ሲለው የነበረው ነው። ለምንድን ነው እና ሲጠብቀው የነበረ ለምንድን ነው ዘገየ የተባለው? ከጦር ሜዳ ላይ የሚሰሙ ወሬዎች በዚህም በዛም የ coordination ችግር፣ የመቀናጀት ችግር በጣም ከፍተኛ ችግር እንዳለ፣ ወታደሮች አንዳንድ ጊዜ አዋጊ የለንም የሚሉበት ስትሰማ ማለት ነው። Informally አዋጊ የለንም፣ ስንቅ የሚያቀብል የለንም የሚበሉበት፣ ስንቅ ማቀበሉን ለምሳሌ ደባርቅ ምናምን አካባቢ ህብረተሰቡ ሲተባበር በስንቅ በምናምን ሲያግዝ ድል የሚገኝበት፣ ግን በአብዛኛው ጊዜ ስንቅ የለንም፣ አዋጊ የለንም የሚሉ። ለምንድን ነው አዋጊ የሌለበት ምክንያት? ከዚህ በፊት ሌሎች ነገሮችን አንስተናል። ግን እነዚህን ሁሉ coordinate የማድረግ የማቀናጀት አቅም ሊፈጠር የሚችል፣ ምክንያቱም በአንድ እዝ ይሆናል። ጠቅላይ ሚኒስትሩና በጠቅላይ ኤታማዦር ሹሙ የሚመራ ነው። የማስፈጸሙ ጉዳይ ዝርዝር ይወጣል ይላል አፈጻጸሙ እና ቢያንስ አሁን ሰንሰለት የሚኖርበት የሚባል ሰንሰለት እንጂ ሁሉም እየተነሳ የሆኑ ሚሊሻዎች በዚህ በኩል የሚዘምቱበት፣ የሆነ ልዩ ኃይል ተነስቶ በሌላ በኩል የሚዘምቱበትን ነገርና ሰው chaos ጭንቅላት ውስጥ ምን እየተካሄደ እንደሆነ ማያውቅበትን ይቀርፋል። በዋናነት ደግሞ ትኩረት ብዙ ጊዜ ስናሳስብ የነበረው ሌሎች ነገሮች ላይ መጠመድ፣ መንግስት ይሄ በማስዋብ ምናምን ነገሮች ላይ አሁን በበጀትም ጉዳይ የ military ውም ጉዳይ ኢኮኖሚውም በተቻለ መጠን ወደ አንድ አቅጣጫ እንዲሄዱ ያደርጋል። አስቸኳይ አዋጅ ጥቅሙም እሱ ነው እና ትኩረት ለመስጠት ያገለግላል። የሰው ኃይል እንዳለው መንግስት ምን ብሏል?
እንዳውም ከድርድሩ ጋር እዚህ ከፌልትማን መምጣት ጋር ይገናኛል። ይሄ መንግስት የወያኔ እያደረገ ያለው ጦርነት በመደበኛ ሰራዊት ሊመከት የሚችል አይደለም እና ህዝቡ ሆ ብሎ እንዲዘምት እንትና የተሰረዘባቸውም ከፌስቡክ ይሄ ነው። ሆ ብሎ ለመቅበር እንዲወጣ TPLF ን። በነገር የሚያስገርመው ነገር ትግራይ ወራሪዎቿን ትቀብራለች የሚለው እንትን አመት ሙሉ ሲካሄድ ፌስቡክ ትዝ አላለውም መሰለኝ፣ ምንም አላለውም። ግን similar ነገር ነው አሁን ለ prime minister ኡ እንትን ያልከ ቅድም ያልከው implication እንዳለ ሆኖ ግን አንድ አይነት ቃል ነው ያነሳሳሉ ብሎ የሰረዘው ምን ያህል አድሎ እንዳለ። እና በቀደም አሶሺየትድ ፕሬስ ዶቼ ቬሌ ላይ ይመስለኛል ከኬንያ ሚዲያ ላይ እንትን ያለ የሚሰራ ሰው እየጠየቁት ነበረ። ሶማሊኛ፣ አማርኛ፣ ኦሮምኛና ትግርኛ ቀጥረው ፌስቡክ ያሰራል እና ትግርኛው ግን በቅርብ ጊዜ ነው የተቀጠረው፣ ኤፕሪል ላይ መሰለኝ ያለው እና በቅርብ ነው። እና የሰው ኃይል አሁን የምንለውን ማለት ነው። የሰው ኃይል አስቸኳይ ጊዜ አዋጁ የወጣበት ላይ ምን ይላል? ለአቅማቸው የደረሰ፣ ከዚህ በፊት አንተ ብዙ ጊዜ ትደጋግመህ ታነሳዋለህ ብሔራዊ ውትድርና የሚለውና አሁን ለግዳጅ የተጠራ ጊዜ ስልጠና ይገባል፣ ግዳጅ ላይ ይወጣል የሚለውን፣ ምክንያቱም ጠቅላይ ሚኒስትሩ እና ምክትል ጠቅላይ ሚኒስትሩ ባህር ዳር ላይ በተሰበሰቡ ጊዜ የሰው ማዕበል ስለሚጠቀም በመደባዊ አደረጃጀት መከላከል አይቻልም ብለዋል።
ብሔራዊ ውትድርና።
ህዝቡ ጥሪ አድርገዋል። ግን ወታደሩንም እንዲጨምር ያደርገዋል። ይሄ የወታደሩንም ቁጥር ማለት ነው። ሌላ ደግሞ ወሳኝ ነገር ያገኘሁበት ምንድን ነው? ይሄ የሐሰት መረጃ በማሰራጨት ህዝብን እንትን ውስጥ የሚከቱ፣ ፍርሃት ውስጥ፣ ድንጋጤ ውስጥ የሚከቱ ታያለህ። በጎረቤትህም በምንም በሁሉም በኩል ስታይ በቋፍ ነው ያለው ህዝቡ። እና እነዚህ ሚዲያዎች ደግሞ በጣም የማሳሳት እንትን ያደርጋሉ። እነዚህ ላይ እርምጃ እንወስዳለን፣ ሽብርተኝነት በቀጥታ የሚደግፉም ላይ ይላል እርምጃ እንወስዳለን፣ የሐሰት ማሰራጫ እንትን የሚያሰራጩም የሐሰት ወሬ እርምጃ እንወስዳለን ይላል። ጠንካራ ጎኖች ልክ እንደዚህ አይነት ያሉት ሆኖ አንዳንዱ ደግሞ ከአፈጻጸም ችግር፣ አስፈጻሚዎች specially ሁልጊዜ እኛ ሀገር እንደዛ ነው። ህግ ቢወጣም አስፈጻሚው በጣም ሌላ ነገር ሊፈጥርበት ይችላል። ህጉ ላይ ክፍተቶችንም እየተጠቀመ ሆን ብሎም በራስ ለዛም ማስጠንቀቂያ ይሰጣል። አስቸኳይ አዋጁ ላይ በራስን ስልጣን ለማሳየት ምንም አይነት መረጃ ሳይሆን ሰው ማዋከብ ምናምን ተገቢነት አይደለም ይላል። ግን አሁን ስትሰማ ደግሞ አስቸኳይ ጊዜ አዋጁ ላይ የተዘረዘሩ የተከለከሉ ጉዳዮችን ለራስ ጥቅም የሚያውሉ በደንብ ትሰማለህ። ለምሳሌ እኔ በቅርብ በትክክል የማውቀው በራሴ ምንድን ነው፣ ከደብረ ብርሃን ከእንትን እየመጡ አሁን አስቸኳይ ጊዜ አዋጁ መጓጓዣ መስመሮችን ይዘጋል ይላል። ከወሎ ተሰደው የሚመጡ ተዘግቶባቸዋል፣ እዚህ ሸኖ ላይ ማለት ነው። የተዘጋባቸውን ሰዎች 5-5 ሺህ ብር እያስከፈሉ ትራንስፖርት የሚያደርጉ አሉ። እንግዲህ እንትኑ ነው አሁን አስቸኳይ ጊዜ አዋጁ ልተግብረው ስትል ይዘጋባቸው ማለት አይደለም ወይ ተካፍተህ ሁሉንም ማስገባት ነው። ህግ ከሆነ ደግሞ የሆነ ማረፊያ ማዘጋጀት ነው፣ እነሱ ሳይንገላቱ የሚቆዩበት። ግን አንዱን በዚች bribe በዚችኛዋን እንኳን ለገንዘብ ጥቅም ማድረግ፣ መታወቂያ ይዞ መንቀሳቀስ አይቻልም ይባላል። አሁን መታወቂያ እንደ ጉድ እየተሸጠ ነው ከተማ። እንዲያውም የአዲስ አበባ መስተዳድር ችግሩን ተረድቶ መታወቂያ ሁሉ ከለከለ። ትላንትና ነው ይመስለኝ ዜና ስከታተል ከለከል፣ ከዚህ በኋላ አይሰጥም ይላል። ግን ሲቸበችቡ የነበሩ በጣም ብዙ ሺህ ብር እየተቀበሉ የእኛ ብቻ ሳይሆን ኤርትራውያን ሁሉ የገቡበት ማለት ነው የምናውቃቸው case ኦች አሉ። እና እንደዚህ እንደዚህ አይነት ክፍተቶችን ህጉን ማውጣት ብቻ ሳይሆን አስፈጻሚዎችን ዲሲፕሊን ያላቸው በተቻለ መጠን መርጦ ካልተቀመጠ በስተቀር፣ በትክክለኛው ህጉን እንዲተገብሩ ካልተደረገ በስተቀር የህዝብን እንግልት አሁንም ሉዓላዊነትን ከአሸባሪ የኢትዮጵያን ሉዓላዊነት ለመጠበቅ ነው፣ ከአሸባሪዎችን ዋና ዓላማው እሱ ነው ይላል ህጉ፣ አስቸኳይ ጊዜ አዋጁ ሲወጣ ማለት ነው። ሉዓላዊ አንድነቷን ግዛታዊ አንድነቷን ለመጠበቅ ነው ይላል። ይሄ ተቀልብሶ ከእንደገና ህዝብ የሚዋከብበት እንዳይሆን አስፈጻሚዎችን በደንብ ተከታትሎ መተግበር ያስፈልጋል ማለት ነው። እና ሲጠበቅ የነበረ ነው። ለምንድን ነው ቆይቶ መቀሌ ላይ ሲለቅ ለምንድን ነው ያልወጣው የሚሉ አሉ። ጠብ ጠብ እያለ አንድ ጊዜ አፋር ክተት ይላል፣ አንድ ጊዜ አማራ ክተት ይላል።
እንዲህ አይነት መደናበሮችም ነበሩ። በየክልሉ እያለ ኦሮሚያ ለራሱ መግለጫ ያወጣል። System እንደሌለ አይነት ነገር ይሄንን ነገር ይቀርፋል፣ ለሰውም confidence እንዲያዳብር ማድረጉ ይሄ positive ነገሩ ነው እላለሁ። ውስጥ
አይ፣ አብዛኛው የተናገርከው ነገር ልክ ነው። ግን እዚህ ላይ መጨመር የምፈልገው ምንድን ነው፣ ያው በተለይ በተለይ ባለፉት 6 ዓመታት የተለያየ ጊዜ አስቸኳይ ጊዜ አዋጅ ሲወጣ ስለነበረ ሰው ጋር fatigue ሊኖር ይችላል። Even በኮሮና ምክንያትም ከእንትን ጋር ያልተገናኘ፣ ከግጭት ወይም ከጦርነት ጋር ያልተገናኘ፣ ከጤና ጋር በተገናኘ ሁኔታ አስቸኳይ ጊዜ አዋጅ ወጥቷል። እሱም እንትኑን አይተነዋል። ስለዚህ ሰው ላይ የአስቸኳይ ጊዜ አዋጅ ይሄ መደራረብ በለው መደጋገም ስሜት ሊፈጥር ስለሚችል፣ ግን አሁን በተለይ የአዲስ አበባ ነዋሪ ማድረግ ያለበት አንደኛው ነገር ከወጡት ህጎች ጋር መተባበር ብቻ ሳይሆን፣ አንደኛው እሱ ነው ልታደርግ የምትችለው፣ የወጣውን ህግ መተባበር ነው። ግን አሁን ሁላችንም ደግሞ ህግ ሲወጣ እንግዲህ ከመንግስት በኩል አይደለ የመጣው፣ ከህዝቡስ በኩል ደግሞ ምንድን ነው response የሚለውን ዜጎች አሁን ማሰቢያም ጊዜ ነው። እኔ በአንድ በኩል የአስቸኳይ ጊዜ አዋጁን እንትን ምለው በየቤቱ ሰው እንዲያወራ፣ ነገሩን serious ነቱን ምናምን እንዲያወራ፣ ንቃተ ህሊናው እንዲጨምር እንዲነሳሳ አድርጓል። እኛም አሁን ከዚህ በፊት የደም መለገስ አድርገን ነበር ከ3 ወር በፊት። በዛም የተሳተፉ ሌሎችም ልጆች ሲጠይቁን ስለነበረ በቅርቡ ሌላ የደም ልገሳ ለሰራዊታችን እናደርጋለን። ይሄ ከኛ አዋጁ ላይ የሌለ ግን እኛ የምናደርገው ተሳትፎ ነው። እኔ ለምኖርበት ሀገር፣ እኔ ላለሁበት ሀገር ለሚኖረው ሰላም፣ ለሚኖረው መረጋጋት፣ ለሚኖረው የሉዓላዊነት መጠበቅ ምንድን ነው ማድረግ ያለብኝ የሚለው ጥያቄ የሁላችንም አገር የጋራ ውጤት ነች። የሆኑ ባለስልጣኖች የሚያስቡ ሰዎች አሉ፣ ግድ የሚላቸው ሰዎች አሉ። እኔ አይመለከተኝም ብለን ዳር ላይ የምንቆምበት ነገር አይደለም። ስለዚህ ዜጎች በግላቸው በመስሪያ ቤታቸው ምን ደግሞ ከኔ ይጠበቃል የሚለውን፣ ሁሉም የእኩል የእድሜ ደረጃ፣ የገቢ ደረጃ፣ የጤና ደረጃ ላይ አይደለም ያለው፣ ግን ሁሉም አንድ ነገር ሊያደርግ ይችላል። ያ ነገር ምን እንደሆነ ራሱ ዜጋው ራሱን ይጠይቃል። እና እሱን ነው በዚህ ላይ ልንል የምንችለው። በግሌ መንግስት ካወጣው አዋጅ ከመተባበር እሱ ግዴታም ነው። መንግስት ካወጣው አዋጅ መተባበር ብቻ ሳይሆን እኔ ደግሞ በግሌ ምን አደርጋለሁ በተጨማሪ የሚቀጥለውን እርምጃ፣ የሚቀጥለውን ርቀት ለመሄድ፣ ኢትዮጵያን ለማሳደግም ሆነ ኢትዮጵያን በሰላም ለማስቆየት ምን ማድረግ እችላለሁ የሚለውን ዜጋው መጠየቅ ይችላል እላለሁኝ። ይህን ካልን ያው ከዚሁ ጋር ይገናኛል። የተባበሩት መንግስታት ሪፖርት በጣም ሲጠበቅ ነበር። ሪፖርቱ ምን ያካትታል፣ ሪፖርቱ ምን አያካትትም የሚለው ነገር እንዳለው ነው። አንደኛ ሪፖርቱ ሲጠበቅ የነበረውን የ genocide ወይንም የመሳሰሉ ነገሮች አለመኖሩን ተናግሯል። በዚሁ ደግሞ የኢትዮጵያ መንግስት በጠቅላይ ሚኒስትር አብይ በኩል ወዲያው ነው ሪፖርቱን almost በምስጋና መልክ የተቀበለው። እንደው የመግደርደር እንኳን እንደው አንድ ሁለት ሶስት ቀን
Reservation ትንሽ አለኝ ብሏል። ያው
አዎ፣ አይ ግን ያንንም አለማለትና almost ሌሎችም ነገሮች ሊል ይችል ነበር ባይ ነኝ የኢትዮጵያ መንግስት። ምክንያቱም እዚህ ውስጥም እንግዲህ genocide እና መሰል ነገሮች የሉም የተባለው ውስጥም አድሏዊ የሆነ ነገር አለ ብዬ አምናለሁ። እስቲ አንተ በመጀመሪያ።
አስገራሚው ነገር የኢትዮጵያ መንግስት ከነ ችግሮቹ እቀበላለሁ ቢልም ለመጀመሪያ ጊዜ ወያኔና የኤርትራ መንግስት የተስማሙበት ደግሞ ሪፖርቱን አንቀበልም፣ ምክንያቱም በዚህ በዚህ፣ በተለይ ደግሞ የሚያስገርመው ሁለቱም የኢትዮጵያ ሰብአዊ መብት ኮሚሽን ታማኒነት ነው ጥያቄ፣ እንደ at least እንደው በአንድ ነገር መስማማትም አለ ብዬ አስገርሞኝ ነው። እና እንትና የኤርትራ መንግስት በቀጥታ ማናቸው ዳንኤል ናቸው የኮሚሽነሩ፣ እሳቸው ታማኝነት የላቸውም። ድሮ የአምነስቲ International የምስራቅ አፍሪካ ተወካይ ምናምን ሆነው እየሰሩ እኛ ላይ እየፈበረኩ የውሸት ሪፖርት ሲያወጡ የነበሩ ስለሆነ እንዴት እሳቸው ይሾማሉ አይነት ነገር ነው። TPLF ም አንድ አይነት ነገር ነው ያወጣችው። የኢትዮጵያ Human Rights Commission ተአማኒነት የለውም፣ በመንግስት የሚዘወር ነው አይነት እና እንዲህ አይነም ጥሩም ዜና አለ ማለት ነው የሚያስተባብር። Anyway ምንድን ነው የሚለው እንትኑ? ሰብአዊ መብት ጥሰት በሁሉም ወገን ተፈጽሟል ይላል። በዋነኝነት ማጠቃለያው ማለት ነው። በኤርትራ መንግስት፣ በወያኔ ኃይል፣ በአማራ ልዩ ኃይል በተሳተፉት፣ እዛ ውስጥ በተሳተፉ በሙሉ የሰብአዊ መብት ጥሰት ተፈጽሟል ይላል። ልዩ የሚያደርገው ምንድን ነው? ቅድም በትንሹ ጠቅሰናታል። የሆን ተብሎ ምግብን ለጦር መሳሪያነት የመጠቀም እንትን አላገኘንም። እንዲህ አይነት ማስረጃ ልናገኝ አልቻልንም። በአብዛኛው ደግሞ እኛ ላይ ጫና ሲመጣ የነበረው፣ ኢትዮጵያ ላይ ጫና ሲመጣ የነበረው ቅድም እንዳልኩት intentionally ምግብን በማገድ በረሃብ ለመቅጣት እና ረሃብን እንደ ጦር መሳሪያ መጠቀም የሚል ነበር በአብዛኛው ክስ። ይህንን ያወደቀ ሪፖርት ነው። ሁለተኛው ነው ይሄ genocide፣ ትግራይ genocide የሚለው እንግዲህ ነገሮችን በሙሉ የቀየረ፣ ከመጀመሪያው ጀምሮ campaign የነበረው፣ ዘመቻ የነበረው በ TPLF ደጋፊዎች ትግራይ ላይ genocide እየተፈጸመ ነው። ገና በጣም በሚያስገርም ሁኔታ November ስንት ነበር የሆነ ከ3 ቀን ምናምን በኋላ ነው የተጀመረው። ብዙ ሰው ካስታወሰው አላቅም። ትግራይ genocide ይባለው ገና ጦርነቱ ሲጀመረ መከላከያው ተመቶ ሶስተኛው ቀን ላይ genocide እንትን ታገኛለህ even እና ሆን ተብሎ የተሰራ ነው። ያለ ረጅም ጊዜ ከምዕራባውያን ጋር የነበረን ግንኙነት፣ ከአውሮፓ ህብረት ጋር የነበረን ግንኙነት ሲወስን የነበረ ነው። ታምኖበት ማለት ነው። አሳምነዋቸው በጣም ይሄ academicians ም ውጭ ያሉ እንትኖችም ዲፕሎማቶችም በጣም በብዙ አምነውበት ነው ጫናው በየጊዜው discuss ስናደርጋቸው የነበሩ ጫናዎች ሲመጡ የነበሩት ማለት ነው። እና genocide ተፈጽሟል የሚያስብል ነገር አላገኘሁም ብሏል። የምግብን ለጦርነት የሚለው further እንትን ያስፈልገዋል ይላል። ግን ለዛም ማስረጃ አላገኘሁም ይላል። አንዳንዶቹ ወንጀሎች ግን ለጦር ወንጀለኝነት የሚያበቁ ናቸው። አሁን ቅድም ያልካት ነገር ላይ እዚህ ላይ ነው መንግስት እንዴት ከአንዳንድ reservation ጋር ተቀበልኩት ይሄንን ከነ ችግሮቹም የሚለው በዚህ ቢጠየቅ እንትን ይላሉ የሚለውን ያሳያል። ሊያስጠይቁ የሚችሉ ናቸው ስላለ ማለት ነው። አሁን ይሄኛው ምንድን ነው ለእኛ የሚያተርፍልን ከሆነ አሁን ፌልትማን ጋርም ላገናኘው እፈልጋለሁ። ፌልትማን ንግግሩ ላይ ምግብን ለጦርነት እየተጠቀመች ስለሆነ፣ እንትን እንደ ጦር መሳሪያ እየተጠቀመች ስለሆነ፣ ምግብ ማገድን ወይም ረሃብን እየጠቀመች ስለሆነ ነው እየገፋን ያለ ነው፣ አጎዋንም እየሰረዝናት ያለ ነው አሁንም የሚለውን ነገር ይሄኛው የሚያወድቅ ነው፣ ስለዚህ እንደው አሜሪካ ትቀበለዋለች የሚል እምነት የለኝም።
ያፈርሰዋል።
Even አንስቶታል እሱ ራሱ እዛ ላይ የእሱ ንግግር ያደረገው እዛ think tank group ላይ ሳይወጣ በፊት ነው። ግን በእርግጠኝነት እንደደረሳቸው ነው ያሰብኩት። ለምንድን ነው እንደደረሰ ቀድሞ ይደርሳቸዋል።
ይደርሳቸዋል።
አዎ፣ ለምን መሰለህ? ከመለቀቁ አንድ ቀን በፊት ነው ሁሉን ነገር ያጠናቀቁት። ሊለቀቅ ሮብ ዕለት ሲለቀቅ እነሱ ማክሰኞ ዕለት ከአጎዋ መሰረዝን ፌልትማን እንደሚመጣ ይሄ ቶሎ ቶሎ
ይሄ ሳይመጣ ይሄን
እናድርግ አይነት ነገር ነው የሚመስለው። እና አሁን ፌልትማን እዚህ ከመጣ በኋላ ያየዋል እንትኑን፣ ያው አላየውም ብለን ብናስብ ይሄ ያስቀይረዋል ያሁን ይዞት የመጣውን ነገር? በፍጹም ይሆን አይመስለኝም። ግን እንዲያው ጠቅለል ብለን ስናየው ጥሩ ሀገር ካለ፣ ጥሩ እንትን ያለው ማለት ገለልተኛ ልሁን የሚል ሀገር ካለ፣ አንዳንድ ሀገራት አውሮፓ ውስጥ ምናምን ልታገኝ ትችላለህ፣ ካለ ከዚህ በፊት የነበራትን image ወይም ግንኙነታቸውን ለማሻሻል አሁን ጫና እያሳደሩ ያሉ ሀገራት በዚህ ምክንያት እንዲህ አልፈጸመችም እንደ genocide የሚለውን እንዲሁ የዋህ እንሁንና እንደዛ ብለን እናስበው እንጂ አንዳንድ ሀገራት ካሁን በኋላ እንዲህ አይነት image ወይም ደግሞ ምግብን እንደ ጦር መሳሪያ አልተጠቀመችም፣ ስለዚህ ጫና ማሳደር አያስፈልግም የሚል genuinely የ UN ን ሪፖርት፣ የ UN ና የ Human Rights Commission ን፣ የኢትዮጵያ Human Rights Commission ሪፖርት genuinely ወስዶ የሚተገብር ካለ ኢትዮጵያ የነበራትን ግንኙነት ለማሻሻል ይጠቅማል። ከዚህ በፊት damage የሆነ ግንኙነት፣ የተበላሸን ግንኙነት ማለት ነው።
ከአሜሪካ ጋር ግን ብዙም ለውጥ ያለው አይመስለኝም። ሆን ብላ የምትገፋው ነገር ስለሆነ ማለት ነው። UN ውስጥ ላለው ተቋም በአሜሪካ እንግዲህ ከዚህ በፊት ምን ብለናል? በተናጠል unilaterally ልትወስደው የምትፈልገው እርምጃ አለ፣ ለማስተባበር የምትፈልገውም አለ። በ UN አስተባብራ ልትወስድ የምትፈልገውን እርምጃ ግን ያከሽፍባታል ብዬ አስባለሁ። ምክንያቱም ሀገራት እነ ቻይና እነ እንትን አሁን የሚደግፋቸው ነገር ያገኛሉ። የ United ዝም ብሎ ማዕቀብ አይጣል ብቻ ሳይሆን ይህንን ሪፖርት እየጠቀሱ እንትን ማለት ይችላሉ። ከአውሮፓ ሀገራትም አንዳንድ ሀገራት እንዲሁ ቅን ከሆኑ ለዛ ነው የሚጠቅመው እንጂ already the damage is done የሚሉት ነገር አለ። በ genocide ኡ ምክንያት፣ በመራገቡ ምክንያት፣ ይሄ ምግብን በረሃብ የደረሰው ኢትዮጵያ ላይ ከፍተኛ ጫና ደርሶ አሁን ጫፍ ላይ ደርሰናል። It's too late ብዬ ነው የማስበው። ይችን አይነት ጥቅም ካመጣም አንድ ነገር ነው ይሄ በ UN ውስጥ ያለን እንትንና አንዳንድ ሀገራት ከተቀበሉት ማለት ነው። ውስጥ
አንተ ባልከው ላይ ለመጨመር ያው መልካም ጎኑን ስላስቀመጥክ እኔ የኢትዮጵያ መንግስት እየተቀበለበት ፍጥነት እንደ ሪፖርቱን አንብበው ጨርሰዋል እንዲ ሁሉ ነው የሚያስብልህ። እንትኑ ሪፖርቱ ከመግባት ሳይደርሳቸው ደብዳቤው ተጽፎ የተዘጋጀ በሚመስል ፍጥነት ነው የተለጠፈውና ይሄ እንግዲህ የሁል ጊዜ እንደምንለው ጠቅላይ ሚኒስትር አብይ እና በሚመሩ ጠቅላይ ሚኒስትር ቢሮ እንዲሁም በውጭ ጉዳይ ሚኒስትር expert ኦች፣ የህግ ባለሙያዎች፣ የፖለቲካ ሰዎች፣ የፓርቲው ሰዎች አይተውት ነው ተቀብየዋለሁም አልተቀበልኩትም አይነት ንግግር መናገር ያለብህ። ምክንያቱም መቀበልህና አለመቀበልህ ያንተው ንግግር መልሶ በኋላ የሚያመጣበት ጣጣ አለ። አሁን ያልካቸውን ጉዳዮች መልካም ነገሮች እንዳሉ ሆነው ለጦር ወንጀል የሚያስከስስ ማለት ይሄ ቋሚ ነገር ነው የሚሆነው። የኢትዮጵያን መሪዎች እና ባለስልጣኖች ለረጅም ጊዜ የሚከተል ቃል ነው የተቀበሉት። ስለዚህ ለነገሩ ነገሩ መጀመሪያ የነበረበት የሪፖርቱ ቀረጻና የሪፖርቱ ዝግጅት፣ የሪፖርቱ ግምገማ የመሳሰሉ፣ ሪፖርቱ ሲዘጋጅ ራሱ ሪፖርት እንዲዘጋጅ መስማማት፣ በጦርነት እያካሄድክ ነው። ጦርነት ባንገባበት መልካም ነው። በጣም ግን ከገባህበት በኋላ ብዙ ክፉ ነገሮች የሚከሰቱበት፣ ክፋት በአካል ተገልጦ የሚንቀሳቀስበት ነገር ነው። ሪፖርቱ ግን ሪፖርቱን እንጽፋለን የሚሉት ኃይሎች ከመጋረጃ ጀርባ ሆነው ጦርነት ውስጥ እጃቸው የሌሉ ኃይሎች አይደሉም። ማለት ሲፈልጉ በሳተላይት መረጃ እያቀበሉ፣ ሲፈልጉ በፕሮፓጋንዳ ሽፋን እየሰጡ ለአንደኛው ወገን፣ ከዛ ደግሞ እስከነጭራሹ እንደዚህ አይነት የህግና የፖለቲካ ጣጣ ያለው ሪፖርት ሲያዘጋጁ አንተ እንዴት ነው operate ማድረግ ያለብህ? ገና ከዛ ጀምሮ ነው እንትን ውስጥ ግምትህ መሆን ያለበት። ሪፖርቱ ለምንድን ነው አሁን መደረግ ያለበት? ለምንድን ነው ቢያንስ ጦርነቱ ከተጠናቀቀና አንድ stage ከደረሰ በኋላ መሆን የሌለበት? የመሳሰሉ ነገሮችን መጠየቅ እንደ መንግስት እና ያንን ሪፖርት outcome ኡን ብቻ ሳይሆን timing ኡን ሁሉ የመቆጣጠር፣ participant ኦቹን የመቆጣጠር ይሄ የስትራቴጂና የፖለቲካ ስራ አልተሰራም ሲጀመር ባይ ነኝ። ከዛ ደግሞ አሁን የመጣው እቺ እንትኗ ብቻ የጦር ወንጀለኝነት የሚያስቀጣት እንትን እቺ damage ኡን ለመቆጣጠር እርምጃ ከዚህ ጀምሮ የማይሰራ ከሆነ በጣም ከባድ ጣጣ መንግስት ላይ ልታመጣ፣ ኢትዮጵያም ላይ ልታመጣ የምትችል፣ የኢትዮጵያ ታሪክም ላይ ጥቁር ነጥብ ጥሎ ሊያልፍ የሚችል እንትን ሆኖ ነው የማገኘው። ስለዚህ እንዳልከው ከፌልትማን አሁን ካሉበት ንግግር ጋር ስለሚገናኝ የኢትዮጵያ መንግስት ምንድን ነው የማይቀበለው፣ ለምንድን ነው የማይቀበለው የሚለውን articulate አድርጎ የምላሽ ጠንከር ያለ ዘርዘር ያለ የምላሽ response ቢያዘጋጅ ጥሩ ነው ላለሁኝ። የዛሬውን ፕሮግራማችንን በዚህ ብናጠናቀቅ ላለሁኝ። እናመሰግናለን።
እናመሰግናለን።